አላማውን እኮ እየሳተ ልጅ ነበረ። አላማው እናቱ ነበረች። እናቱ ሞተች። እናቱ ሞተች። እናቱ ከሞተች ወዲህ ምንም አይነት አላማ ወይም ምንም አይነት ተስፋ፣ ለህይወት ምንም አይነት ተስፋ የሌለው ልጅ ነበረ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ምግብ ቤተሰቦች ሰላም በያላችሁበት የዓለም ዳርቻ ይስፈንባችሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉኝ። ለቤቴ አዲስ ከሆናችሁ ማለት ነው። ነባሮች ደግሞ like እና ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። አመሰግናለሁ። ውድ ቤተሰቦች እንግዲህ እህታችን ኢክራም ከባለቤቷ ጋር ከቤኒ ጋር ያላት ግንኙነት ምን ያህል ነበረ፣ ያላቸው ነገር ምን ያህል ነበረ የሚለውን እህታችን ሁላችሁም ታውቋታላችሁ ብዬ ገምታለሁኝ። አልማዝ አልሚ ማለት ነው። እሷ አልሚና ኤክሮ ጓደኛ ነበሩ። ወደ I think ወደ 2 ወር ይሁን ከዛ በላይ ብቻ አብረው ነበሩ በሳዑዲ አረቢያ እና ሁሉን ነገር አልሚ ታውቃለች። እኔ ራሱ ጠብቂያት ነበር፣ እንዴት አልሚ በዚህ ጉዳይ ላይ ወጥታ አልተናገረችም እያልኩኝ ነበረ። ወታ ግን ዝምታዋን ሰብራ ተናግራለች ማለት ነው። ያንን ነው ይዤላችሁ የመጣሁት፣ የማቀርብላችሁ ያንን ይሆናል። አብራችሁን ቆዩ። አመሰግናለሁ። አስተያየት ስለምታረጉ፣ comment ምናምን ስለምሰጡኝ በጣም አመሰግነው። ክበሩልኝ። ያላህ እንስማ ማለት ነው። አልማዝ ያው ሁላችሁም ታውቋታላችሁ ብዬ ገምታለሁ።
አብረን ስለበላን ስለተጫወትን ብዙ ነገር አሳልፈናል ኢክራም ጋር እንደምታውቁት እና በዛ የተነሳ ነው መሰለኝ አንዳንድ ልጆች ቲክቶክ ላይ እንደዚህ ቪዲዮ ምናምን እየቆረጡ እየለቀቁ አልማዝ ኢክራም የሆነችው እንደዚህ ነው ወይ፣ እንዴት እንደዚህ ሆነ፣ እውነት ነው ወይ፣ prank ነው ወይ ምናምን እያሉ አንዳንድ ልጆች ጓደኞች እየተባሉ ወይም እንደዚህ የሚያውቁ የሚጠይቁኝ ልጆች አሉ። ወደ አይነት prank የአንዳንድ ሰዎች prank ነው የምትሉም አላችሁ። እንደዚህ አይነት prank እኔ አላስበውም በፍጹም፣ በህልሜ በሆኔም ሊመጣብኝ አይችልም። ምክንያቱም እያለቀሰች በልጇ እየማለች፣ ልጄን የሰጠኝ እያለች፣ በእናቷ እየማለች፣ እንባዋ እየወረደ፣ የውሸት እንባ እንደዛ ይወርዳል guys? እኔ የውሸት እንባ እንደዛ ውረድ ብለው አይወርድልኝም፣ ስሜት የተነክቶ ካልሆነ በስተቀር ማለት ነው። እንግዲህ እናንተ የውሸት ለቅሶ ልታለቅሱ ትችላላችሁ። የውሸት ህይወት ወይ የውሸት ኑሮ ልትኖሩ ትችላላችሁ። ግን እንደዚህ አይነት ውሸት ይደረጋል ኢክራም ታደርጋለች ብዬ እንትን አለንም። እያለቀሰች ስሜቷን ስቅስቅ ብላ እያለቀሰች ልጄን አሳጣኝ ብላ፣ እንግዲህ ልጅን ያክል በልጅ ያክል እየማለች፣ ልጄን አሳጣኝ እያለች እየማለች፣ ብዙ አይነቶች መሀል ላይ እየማለች ይሄ ትዋሻለች ብዬ አላስበውም ማለት ነው። እናንተ እንዴት እንዳሰባችሁት አላውቅም። ስለዚህ ኢክራም በነገራችሁ ላይ በጣም ትወደዋለች ልጁን። እዚህም እንዳለች ኢክራም ስለ ህይወቷ፣ ስላሳለፈችው ህይወቷ፣ ስለነበረው ነገር በግልጽ አማርኛ ነው። እንኳን ለጓደኛ ለእኔ ምናምን ሳይሆን በግልጽ አማርኛ ነው። ለቀረባት ሰው በግልጽ አማርኛ ነው የምትናገሩ ስለ ህይወቷ፣ ስላሳለፈችው ነገር፣ ስለ ጎደለባት፣ ስላልጎደለባት፣ ስለ በህፃነቷ ጀምሮ ለደረሰባት ግፍ በግልጽ አማርኛ ነው። በነገራችሁ ላይ ሰው ልጅ በ social media አይታችሁ ሌላ ልትገምቱት ሌላ ነገር ልትሉት ትችላላችሁ። እኔ ኢክራምን በ social media ሳይሆን ማቃት አብሬ በልተን ጠጥተን ኖረናል። ስንት ወር ድረስ በአንድ ተቀምጠናል ኢትዮጵያ እስከምትሄድ ማለት ነው። ስለዚህ አንድን ሰው ደግሞ በ social media አይታችሁና ቀርባችሁ ይሄ ሰው ማን ነው የሚለውን ነገር ስታዩት ከዛ ከሰው ምን አይነት ሰው ነው የሚለውን ትረዳላችሁ። ቲክቶክ ላይ እንደነበርሽ ብልግና ታወሪ ነበር፣ እንደዚህ ታረጊ ነበር፣ ለመፈመስ ብለሽ ብዙ ብልግና ወሬ ታወሪ ነበር ምናምን እያለ የቲክቶኩን አምጥቶ ህይወታቸው ላይ አስገብቶ እንግዲህ ወዶ ፈቅዶ ያን ሁሉ አይቶ ማለት ነው። ከዚህ በፊት እዚህ እንደነበረች ኢክራም በቲክቶክ እንደምትሰራ፣ በቲክቶክ እንደዚህ እንደዚህ ነገር ታወ አይደለም በነገራችን ላይ። እና ከዚህ ስትሄድ ሁሉ ነገር አውቆ አግብቶ ተጋብተው እየኖሩ እያለ የሆነ ለመንከስ ገብቷቸዋል። የሰውን ስሜት ጎደሏችሁን አይቶ፣ ስሜት ጎደሏችሁን አይቶ በዛ ውስጥ ለመግባት የሚጠቀም ሰው አለ አይደል? እንደዛ እያደረገ እሷን ለማሸማቀቅ የሚሞክረው ነገር ማለት ነው። ስለ ህይወቷ እንደዚህ ያጫውታኛለች። እኔ የማልክዳችሁ ነገር ማለት ነው። እና በጣም ነው የምትወደው። ነይ ይላታል።
ነይ ቶሎ ካልመጣሽ ነይ ቶሎ መምጣት አለብሽ ምናምን በቃ ገብታችኋል። ነይ ቶሎ ነይ ቶሎ። አላማውን እኮ እየሳተ ልጅ ነበረ። አላማውን እናቱ ነበረች፣ እናቱ ሞተች፣ እናቱ ሞተች። እናቱ ከሞተች ወዲህ ምንም አይነት አላማ ወይም ምንም አይነት ተስፋ ለህይወት ምንም አይነት ተስፋ የሌለው ልጅ ነበረ። አንድ ቀን ልንገራችሁ ምን እንዳለኝ ማለት ነው። ኢክራም ይሄን ቪዲዮ ካየሽ ይሄን ስላወራሁኝ በጣም ይቅርታ። እንትን መጃነን በእሷ ስልክ ሞልቼ ነበር እና ኢትዮጵያ ለመደወል በእሷ ስልክ አስታውሳለሁኝ። እና ይሄ ጓደኞቻችን ጋር ቁጭ ብለን ምናምን ነበር እና ኢትዮጵያ ለመደወል በእረብሻው አካባቢ ማለት ነው። እኔ ኢትዮጵያ ልደውል ነው እና በእሷ ስልክ እየደወልኩኝ ቁጥር ተሳስቼ እሱ ጋር ደወልኩ። የእሱ ስልክ እሷ ጋር ስለነበር save አልነበረም፣ normal ቁጥር ነበር እና ማንኛው ቁጥር ነው ምናምን እያልኩኝ በዝም ብዬ ደወልኩ። ይሄ ይሆናል ብዬ ማለት ነው። ከዛ እሱ ጋር ሄደ። ከዛ እሱ አነሳው። አቤት ማን ልበል ምናምን፣ ይሄ ተሳስቼ ነው ቁጥር የራሴ መስሎኝ እናቴ ጋር ልደውል ወደ አንተ ጋር ደወልኩ፣ sorry ምናምን አልኩት። ባሏ ማለት ነው። ወደ ባሏ ነው የሄደው። ከዛ ኢክራምን ስሚ፣ ለኢክራም መልእክት አድርሽልኝ አለኝ። አረ ኢክራም እኔ ተሳስቼ ነው በስልኳ ሌላ ጋር ልደውል ወደ አንተ መጥቶብኝ ነው sorry ምናምን አልኩት። አላመነም። ነይ ብላት አልመጣም ብላለች። ሌላ አግብታለች። ሌላ ጋር እንደምትባልግ ሳውዲ አረቢያ አውቃለሁኝ። ሌላ ወንድ ጋር ብልግና እንዳደረገች አውቃለሁኝ። እኔ እኮ ነይ ቶሎ ስላት ለምን እንደማትመጣ ግራ ገብቶኝ ነበር። ለካ ሌላ አግብታ ነው እንዴ ምናምን በቃ እሷ ሌላ ወንድ ጋር እንደምታወራ ሌላ ጋር እንደምትባልግ ምናምን እንደዛ ነው የሚያስባት ማለት ነው። ስም አልኩት፣ ይሄ የአንተ ስራ ሊሆን ይችላል። በነገራችሁ ላይ እሷ እዚህ እያለች እሱ በጣም ነው የምትወደው። እውነቴን ነው የምላችሁ። እንዳወቅኳት ከሆነ እዚህ ሀገር ላይ ሆና አንድ ወንድ ጋር ግንኙነት እንደሌለት ነው የማውቀው። አንድ ወንድ ጋር ግንኙነት እንደሌላት ግን እሱ ማለት ነው። እሱ ግን አንቺ እዛ ያለሽው እኔ ጋር ማትመጨው ስላገባሽ ነው፣ ሌላ ወንድ ጋር ግንኙነት እያደረግሽ ስለሆነ ነው። እኔ ደግሞ ብዙ ሴቶች እኮ አሉ ከኔ ጋር የምወዳቸው ምናምን እያለ የሴቶች ፎቶ ሁሉ ይልክላት ነበር። ሴቶች እንደዚህ እንደዚህ ያደርጋለሁ እኔ ሴቶች እኮ ምናምን እያለ የሴቶች ፎቶ እሷን ለማስቀናት እሷ የሆነ ነገር እንዲሰማት በዛ በዛ የተነሳ ተጣልተው ተጣልተው በቃ አትደውልለትም ነበር፣ አትደውልለት ነበር። ለምን አትሄጂ ምናምን ስላት እኔ ለእናቴ እንደዚህ እንደዚህ ማድረግ እፈልጋለሁ። እናቴ እሷ ያደገችው እንግዲህ ያለ እናት ያለ አባት ነው። ብዙ ቁስል አለባት። ጎበዝ ናት፣ ጠንካራ ናት። ቦምቦሊኖ ታውቃላችሁ፣ የሀገራችን ቦምቦሊኖ ሁሉ እየሰራች ነው ኢክራም ላይ ያደገችው በራሷ ማለት ነው። በራሷ ያለ እናት ያለ አባት ማደግ እንኳን ያለ እናት ያለ አባት ወይ አባታችሁ ወይ እናታችሁ ተነጥላችሁ ዝም ብላችሁ ስታድጉ ከባድ ከባድ ነው ለማለት እንግዲህ የደረሰባችሁ ልታውቁት ትችላላችሁ። በጣም ከባድ ነው ማለት ነው። ስለዚህ እሷ ግን ሁለቱንም አታ ቦምቦሊኖ እየሸጠች ስራ ምንም አይነት ስራ ኢክራም አትጠየፍም። ምንም አይነት ስራ ምንም ኢትዮጵያ ሄዳ እበት ስታቦካ ጭቃ ስትመርግ ቤት ስትሰራ ማለት ነው። ኢክራም ማማ ጨቤ እበት አቦካች እንደዚህ ነው እንደዚህ ነው ሲሏት ነበረ። እበት ማብካት ወይም እበት መዛቅ ነውር አይደለም፣ ስራ ክቡር ነው ብላ ማለት ነው። ጎበዝ ናት፣ ጎበዝ ናት። በጣም ጠንካራ ሴት እንደ ኢክራም ነው አይቻላቅ። ታታሪ ናት። እኔ ልንገራችሁ፣ የሆነ ስራ እንስራ ካላችሁ የምታበረታታችሁ፣ አብረን እንስራ የምትል፣ የምታነቃቃችሁ፣ idea የምትሰጣችሁ፣ አንቺ በዚህ ስራ፣ አንቺ በዚህ ስራ የምትል ጎበዝ ልጅ ናት፣ ታታሪ ናት። እኔ እመሰክራለሁ ለኢክራም ማለት ነው። እንደዛውም ሆኖ ግን ባሏ ጋር የነበረው ችግር እናቷን አይወድም። ኢክራም ያለ እናት ያለ አባት አድጋለች፣ ግን እናትና አባቷን ትወዳለች። ከዚህ ክጄ እናትና አባቴ ጋር ተገናኝቼ እናቴን አይቻት ከእናቴ ጋር የመኖር ፍላጎት አለኝ። በአንድ ነው መኖር የምፈልገው። እናት ምንም ብትሆን፣ ምንም ብታደርጋችሁ፣ ምንም ብትሆን እናት እናት ናት። ስለዚህ እናቷን በጣም ነው የምትፈልጋት፣ አባቷንም እንደዛው። አባቷ የሌላ ህይወት ይዞ ኖሯል፣ ግን በጣም በአንድ የመኖር ጉጉት እንዳላት ነው የምትነግረኝ፣ እዚህ እንደነበረች ማለት ነው። ሄዳለች፣ አባቷንም አግኝታለች፣ አስተዋውቃቸዋለች። እናቷም ጋር እየኖረች ነው። ግን የነበረው ጥላቻ ከእናቷ ጋር ጥላት አላት። የእኔ ባል እናቴን ከጠላ እንዴት ነው እኔ ከእሱ ጋር የምኖረው? እናት ማለት እኮ ህይወት ናት አይደል እንዴ? እናቴ ማለት የኔ የመኖሬ ሚስጥሬ ማለት ናት። እናቴን ከጠላ እኔ ከእሱ ጋር እንዴት ነው የምኖረው? አስባችሁታል? እናታችሁን ጠልቶ እናንተን ሲወድ ለእናትሽ እንደዚህ አታድርጊ፣ ለእናትሽ እንደዚህ ብር እየላክሽ፣ ለእናትሽ እንደዚህ እያደረግሽላት፣ እንደዚህ እየሰራሽላት፣ ብር እየላክሽላት፣ ለእኔ አትልኪ፣ ለእኔ እንደዚህ አታድርጊ እያለ እኔ እዚህ በስልክ ደውላ ሲጨቃጨቁ ሁሉን ይሰማ ነበር። እናቷ ጋር የሆነ ጥላቻ ነገር ልጁ አለበት። ምን እንዳለበት አላውቅም። እናት እናት ናት እንግዲህ ሲሆን እንደውም እናቱ ሞታለች። ኢክራም ማለት እናት ናት። የኢክራም እናት ማለት ደግሞ ለሱ እናቱ ናት። ሁለቱንም አክብሮ ከሁለቱ ጋር አንድ ሆኖ ቢኖሩ ግን አንዳንድ ሰው እድሉ ጠማማ ነው የሚባለው ችግር ነው። እኔ አሁን የምፈራው ለኢክራም ልክ እሷ እንደደረሰባት ያለ አባት እንዳደገች ልጇንም ደግሞ ያለ አባት ማሳደግ በጣም ከባድ ነው። እኔን ይወደኛል ትላለች። ቆይ አንቺ ኢክራም፣ እኔ ሌላ ሴቶች ይዣለሁ፣ ሌላ ጓደኞች አሉኝ፣ አንቺ ካልመጣሽ ሌላ ሴት እኮ ጓደኛ ይዣለሁ እያለች ሌላ ፎቶ የሴት ፎቶ እየቀረጸ እየላከላት እንዴት ነው አንቺ የምትወጂው እላታለሁ። እንዴት ነው አንቺ የምትወጂው? ሌላ ሴት ጋር ግንኙነት አለኝ እያለ እያስረዳሽ እንዴት ነው የምትወጂው? ቢኒ እኔን ነው የሚወደኝ፣ የልጅነቱ ነኝ፣ የመጀመሪያውም ነኝ። አሁን ሄጄ እኔ እሱ ጋር ብንገናኝ እኔ ጋር ነው የሚሆነው፣ እኔ ጋር ነው ህይወት የሚመሰረተው ትላለች። በጣም አውቀዋለሁ ትላለች። አራት ነጥብ ብላ የምደመድመው በዚህ ነበረ። እዚህ እንደነበረች እንኳን ቤት ሰርቼ ልጠብቅሽ ወይም ላዘጋጅቼ ልጠብቅሽ እንደዚህ እንደዚህ አላለም። እሷ ሄዳ ቤቱን ሰርታ ምን ብላ አዘገጃጅታ ቀለም ቀብታ ምን ብላ ልክ ሴቷ ልጅ እንደ ወንድ ሆና ነው ቤት ስትሰራ የነበረው። አይተናል አይደል እንዴ? እሷ ሳትሄድ አላማውን የጣለ ልጅ ነበር። እናቱ ስትሞት ኢክራም እዚህ ስለነበረች እዛ ብቻውን ስለነበረ አላማ የሌለው በቃ ምንም ከህይወት ተስፋ የቆረጠ ሰው ነበረ። እሷ ሄደች። በአንድ መኖር ሲጀምሩ የድሮ የቲክቶኩን እንትን አምጥቶ አንቺ እኮ እንደዚህ እንደዚህ ታደርጊ ነበር፣ አንቺ እኮ ለእናትሽ እንደዚህ ታደያለሽ፣ አንቺ እኮ እንደዚህ እንደዚህ ነው ማለት ምን አስፈለገ? Guys፣ ኢክራምን አንተ በአካል ታውቃታለህ፣ ማን እንደሆነች ምን እንደሆነች ከልጅነቷ ጀምረህ ራስህ ታውቃታለህ። በእናቷ ደግሞ መምጣት የለብህም። እናት እናት ናት፣ ማክበር አለብህ። ልክ ያንተን እናት እንደምታከብራት የእሷን እናት ማክበር አለብህ፣ መውደድ አለብህ። Or አትውደዳት፣ ምንም አትበላት፣ ግን ማክበር አለብህ። ለምትወዳት ሴት ልጅ ለምትወዳት ሚስት ስትል የእሷን ቤተሰቦች ማክበር አለብህ፣ መውደድ አለብህ። ወደ ሳይሆን በግድ ነው። ይሄ የሚገባት አልነበረም። እሄዳለሁ ካለ ደግሞ ማለት ነው እውነት እሄዳለሁ ካለ ይሄድ ይክሩ ይሄ አልሐምዱሊላህ። ስንቱ ያለ አባት እየወለዱ እያሳደጉ ነው ልጆቻቸው። ከባድ ቢሆንም ታሳድጊዋለሽ፣ ያድጋለች። ታልፈሻል፣ አድገሻል፣ ሰው ሀገር ተሰደሻል፣ ሰርተሻል፣ ተለውጠሻል። እቤት የመታ ደግሞ እቃውን ዘረፈች ምናምን ይላል። እንኳን ዘረፈችው እቃህን፣ እንኳን ዘረፈችው፣ እንኳን ወሰድሽው፣ ሀላልሽ ነው። እየሰራሽበት የለፋሽበት ተፍ ተፍ ብለሽ ያዘጋጀሽው እቃ ነው። ስትፈልግ ቤቱን አፈራሿ ትሂድ፣ መብቷ ነው። የራሷ ቤት የሰራችው ነው። ምን አገባክ? ምንም አያገባውም። እውነቴን ነው። እንኳን ወሰደችው እቃውን ከወሰደችው ቤቱን እንደውም አንስታ ብትወስደው ቤቷ ደስ ይላል።
እሺ ቤተሰቦች፣ ያው ለዩቲዩብ አዲስ ከሆናችሁ የደወል ምልክቱን ጫን በማድረግ subscribe አድርጉኝ።
በእውነት ነው የምላችሁ፣ በጣም ነው ደስ የሚለው።
አይከፈልበትም። Like እያደረጋችሁ ለምንድን ነው ቆይ እኛ ምቀኛ የምንሆነው?
ቤቱን እንደዚህ ቤቱን ንቅንቅ አድርጋ ቢወሰድ ኑሮ ቤቷን ብትወስደው ደስ ይላል።
አይ እናንተ ምቀኛ አይደላችሁም። Anyway አመሰግናለሁኝ። ይህንን ይመስል ነበረ ያለው ነገር ማለት ነው።
የራሷ ነው፣ የሰራችበት ነው፣ የለፋችበት ነው።
ሁላችንንም አላህ ይጠብቀን፣ አላህ ይጠብቃችሁ።
ስንት አመት ሙሉ ስንት አመት ሙሉ ማለት ነው ፍግም ያለችበት የሰራችበት ቤት።
ወዳችኋለሁኝ። Bye bye።